ሰላም ጤና ይስጥልን ውድ የቻናሌ ቤተሰቦች፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁኝ። በዛሬው ቪዲዮ የምንመለከተው በጣም ብዙ ሰዎች አሁን ላይ ፊታቸውን ለመንከባከብ ብዙ ነገሮችን ያደርጋሉ። ከእነዚህም ውስጥ የተለያዩ ምርቶችን ይጠቀማሉ። እነዚህ ምርቶች ደግሞ ቆዳ ላይ የሚያመጡት የተለያዩ የጎንዮሽ ጉዳቶች አሉ። እነዚህን የጎንዮሽ ጉዳቶች ለመከላከል ደግሞ ተፈጥሯዊ መንገዶች አሉ ፊታችንን የምንንከባከብበት። እነዚህን ተፈጥሯዊ መንገዶች እንመለከታለን። እንዴት ነው ፊታችንን ከተለያዩ ጉዳቶች የሚከላከሉት? የትኞቹ ናቸው ፊታችንን ለማጽዳት የሚያገለግሉን? የትኞቹ ናቸው የሞቱ የቆዳ ሴሎች ለማስወገድ የሚጠቅሙን የሚሉትን ነገሮች ነው የምንመለከተው። ለምሳሌ ፊታችንን ለማጽዳት ማርን እንጠቀማለን። ሬትን ፊታችንን ለማጽዳት እንጠቀማለን። የሞቱ የቆዳ ሴሎችን ደግሞ ለማስወገድ የተለያዩ ነገሮችን እንጠቀማለን። ከእነዚህም ውስጥ የተፈጨ almond ን ከማር ጋር በመደባለቅ ፊታችንን በሱ scrub በማድረግ፣ ሌላኛው ደግሞ የተፈጨ oats ን ከእርጎ ጋር በመደባለቅ ፊታችንን በዚህ በማጽዳት የሞቱ የቆዳ ሴሎችን ማስወገድ እንችላለን ማለት ነው። እነዚህንና ሌሎችንም ነገሮች በዛሬው ቪዲዮ እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። ወደ ዛሬው ርዕሰ ጉዳያችን እንግባ። በዛሬው ርዕሰ ጉዳያችን የምንመለከተው በተፈጥሯዊ መንገድ እንዴት ነው ፊታችንን ማጽዳት የምንችለው የሚለውን ነው የምንመለከተው። እንደሚታወቀው በጣም ብዙ ሰዎች ተፈጥሯዊ ባልሆነ መንገድ ፊታቸውን ይንከባከባሉ። መጨረሻ ላይ ደግሞ የተለያዩ የጤና ጉዳቶች ይገጥማቸዋል። እነዛን የጤና ጉዳቶች ለመከላከል ምንድን ነው ማድረግ ያለብን? ተፈጥሯዊ መንገዶቹ ምንድን ናቸው? ፊታችሁን እንዴት ነው መንከባከብ ያለባችሁ? ፊታችሁን እንዴት ነው ከጉዳት መጠበቅ ያለባችሁ የሚለውን ነገር ነው ዛሬ የምንመለከተው። የፊት እንክብካቤ ለወንዶችም ለሴቶችም የሚሰራ አለ፣ ለወንዶች ብቻ የሚሰራ አለ፣ ለሴቶች ብቻ የሚሰራ አለ። እነሱን ነው የምንመለከተው። በመጀመሪያ ወንዶችም ሴቶችም መጠቀም የሚችሉት የፊት እንክብካቤ መንገዶች ምንድን ናቸው የሚሉትን እንመልከት። የመጀመሪያው ምንድን ነው? ፊትን በስርዓቱ ማጽዳት ነው። ፊትን በማር ሊሆን ይችላል፣ በእሬት ሊሆን ይችላል፣ በሳሙና ሊሆን ይችላል። ፊታችንን ማጽዳት። እንደሚታወቀው ፊታችን ለብዙ ነገር ተጋላጭ ነው። ቆሻሻንም ይይዛል፣ ቆሻሻንም ያከማቻል። ልክ ከስራ ስንገባ ፊታችንን ማጽዳት መቻል አለብን፣ ፊታችን ለተለያዩ ጉዳት እንዳይዳረግ ማለት ነው። ይህንንም ስናደርግ ማድረግ ያለብን ነገር ምንድን ነው? በማር ፊታችንን ስናጸዳ፣ በሬት ፊታችንን ስናጸዳ፣ በሳሙና ፊታችንን ስናጸዳ በመጀመሪያ ማድረግ ያለብን ነገር ለብ ባለ ውሃ ፊታችንን ማርጠብ መቻል አለብን። ካረጠብን በኋላ ማር የምንጠቀም ከሆነ ማሩን በስርዓቱ መቀባት፣ ሬት መጠቀም የምንፈልግ ከሆነ ሬቱን በስርዓቱ መጠቀም፣ በሳሙና የምናጸዳ ከሆነ ደግሞ ሳሙናውን በስርዓቱ መጠቀም ማለት ነው። እሱን ካረጋችሁ በኋላ መጨረሻ ላይ ፊታችሁን ቀስ እያላችሁ ታሹታላችሁ። ካሻችሁት በኋላ መጨረሻ ላይ ምን ታረጉታላችሁ? ትታጠቡታላችሁ ማለት ነው። በዚህ መንገድ ፊታችሁን ማጽዳት ትችላላችሁ። ሌላኛው የሞቱ የቆዳ ሴሎችን ለማስወገድ የተለያዩ የምንጠቀማቸው መንገዶች አሉ። እነዚህ ምንድን ናቸው? የተፈጨ oats ን ከእርጎ ጋር በመደባለቅ ፊታችንን scrub ማድረግ ሊሆን ይችላል። የተፈጨ almond ን ከማር ጋር በመደባለቅ ፊታችንን scrub ማድረግ ሊሆን ይችላል። የተፈጨ ቡናን ከማር ጋር በመደባለቅ ፊታችንን scrub ማድረግ ሊሆን ይችላል ማለት ነው። በእነዚህ ተፈጥሯዊ ነገሮች ፊታችንን scrub በምናደርግበት ሰዓት ላይ የሞቱ የቆዳ ህዋሶች ይወገዳሉ። ፊታችን ያማረ እንዲሆን ያደርጋል። Scrub በምታደርጉበት ሰዓት ላይ በጣም ማሸት መቻል የለባችሁም። ፊታችሁ በጣም sensitive የሆነ ወይም በትንሽ ነገር የሚቆጣ ፊት ያላችሁ ሰዎች ቀስ ብላችሁ ነው scrub ማድረግ ያለባችሁ። ሌላ መጠቀም ያለባችሁ ነገር apple cider vinegar እና አረንጓዴ ሻይን መጠቀም አሪፍ ነው። የፊት ቆዳ ጠንካራ እንዲሆን፣ በቶሎ እንዳይሸበሸብ ያደርጋል። Apple cider vinegar ን በጥጥ ፊታችንን በደንብ በመቀባት ፊታችን ላይ ያሉ መጥፎ ነገሮችን ያስወግድልናል። ሌላኛው የምንጠቀመው ነገር green tea ወይም አረንጓዴ ሻይ ነው። አረንጓዴ ሻይ በውስጡ antioxidant አለው። እንደምናውቀው ደግሞ antioxidant free radical ኦችን ነው ከሰውነታችን የሚያስወግደው። ቆዳችን ላይ ያለውን free radical ለማስወገድ ይህን green tea ፊታችን ላይ በጥጥ መልክ ብንቀባው እነዛን free radical ኦች ያስወግድልናል። ቆዳችን በቀላሉ እንዳይጎዳ ያደርጋል ማለት ነው። ይህንን በማድረግ ፊታችንን ጥንካሬውን፣ ፊታችን ቶሎ እንዳይሸበሸብ ማድረግ እንችላለን ማለት ነው። ፊታችንን moisturize ለማድረግ የምንጠቀማቸው ተፈጥሯዊ መንገዶች አሉ። እነዚህ ምንድን ናቸው? የኮኮናት ዘይትን መጠቀም፣ የ aloe vera gel ን መጠቀም ወይም ሬትን መጠቀም ፊታችን moisturized እንዲሆን ያደርጋል። Moisturize ለማድረግ የተለያዩ ምርቶችን እንጠቀማለን። እነሱን ከመጠቀም ይልቅ የኮኮናት ዘይትን ወይም የ aloe vera gel ን መጠቀም ፊታችን moisturized እንዲያደርግ ያደርጋል። ፊታችሁ ደረቅ የሆነ ሰዎች ማድረግ ያለባችሁ እነዚህም moisturizer ከፍ አድርጋችሁ ነው መጠኑን መጠቀም ያለባችሁ። ፊታችሁ ደግሞ ወዛም የሆናችሁ ሰዎች እነዚህ moisturizer ኦች ፊታችሁ ላይ በትንሹ ነው መጠቀም ያለባችሁ ማለት ነው። እነዚህን ነገሮች በማድረግ ወንዶችም ሴቶችም በቀላሉ ፊታችሁን መንከባከብ ትችላላችሁ። አሁን ደግሞ ወንዶች እንዴት ነው ፊታቸውን መንከባከብ ያለባቸው ወደሚለው እንምጣ። ወንዶች እንደሚታወቀው ጺም አላቸው። ጺማቸው አካባቢ ያለውን ቆዳቸውን በደንብ clean ማድረግ አለባቸው ወይም ማጽዳት መቻል አለባቸው። እዛ አካባቢ ላይ ድርቀት እንዳይከሰት moisturized ማድረግ አለባቸው። ይህንንም ለማድረግ የተለያዩ oil ኦችን ወይም ዘይቶችን መጠቀም ይችላሉ። እነዚህም ዘይቶች ምንድን ናቸው? Argan oil የምንለውን በመጠቀም ምን ማድረግ ይችላሉ? እዛ ቦታ ላይ እርጥበት አዘል እንዲሆን ማድረግ ይችላሉ። Moisturized ማድረግ ይችላሉ። ሌላ መጠቀም ያለባቸው የ aloe vera gel ን እዛ አካባቢ ላይ በመጠቀም ቆዳቸው እንዲል ማድረግ ይችላሉ። ይህንንም በማድረግ እዛ ቦታ ላይ የሚከሰተውን ድርቀት መከላከል ይችላሉ። ጺም አካባቢ ላይ የሞተን ሴል፣ የሞተን የቆዳ ህዋስ ማስወገድ መቻል አለባቸው። ይህም ለምንድን ነው? ጸጉር ወደ ውስጥ እንዳያድግ ወይም ingrowing hair እንዳይኖር ያደርጋል። ይሄ ደግሞ የተለያዩ የፊት ገጽታ መበላሸትን ይከላከልላቸዋል ማለት ነው። ወንዶች ጺማቸውን ከተላጩ በኋላ ወይም ከተቆረጡ በኋላ የመቆጥቆጥ ስሜትን ለመከላከልና እዛ ቦታ ላይ የማሳከክ ስሜትን ለመቀነስ ምን መጠቀም ይችላሉ? የ aloe vera gel ን ወይም ሬትን መጠቀም ይችላሉ ማለት ነው። እሱን በመጠቀም እዛ ጋር የማሳከኩን ነገር፣ የመቆጥቆጡን ነገር ማስቀረት ይችላሉ፣ መቀነስ ይችላሉ ማለት ነው። ሴቶች ሜካፕ ከተቀቡ በኋላ ያንን ሜካፕ እንዴት ነው ማስወገድ ያለባቸው የሚለውን ነገር እንመልከት። ይህንን ሜካፕ ለማስወገድ ማድረግ ያለባችሁ ነገር ምንድን ነው? ውሃ ብቻ አይደለም መጠቀም ያለባችሁ ወይም በውሃ ብቻ አይደለም ማጽዳት ያለባችሁ። ማድረግ ያለባችሁ ነገር ምንድን ነው? ውሃ ለብ ታረጉና ለብ ያለ ውሃ ውስጥ ፎጣ ትነክሩና በዛ ፎጣ ፊታችሁን በደንብ ታሹታላችሁ። ሜካፑ እንዲወገድ ታረጋላችሁ ማለት ነው። እሱን ካረጋችሁ በኋላ ምንድነው የምታደርጉት? ሌላው ነገር የኮኮናት ዘይት ወይም የ olive oil ዘይትን ፊታችሁ ላይ በደንብ ትቀባላችሁ። ከዛም ታጸዱታላችሁ ማለት ነው። ይህ የምታደርጉት ምንድን ነው? ከሜካፑ የሚቀሩ ተረፈ ምርቶች አሉ። እነዛን ተረፈ ምርቶች በስርዓቱ ለማስወገድ ይረዳችኋል። ያለበለዛ ግን እነዛ ተረፈ ምርቶች ቆዳችሁን በከፍተኛ ሁኔታ ይጎዱታል። ሌላም የጤና ችግር ያስከትልባችኋል ማለት ነው። ሴቶች ፊታቸው ላይ የሚገኘውን የሞቱ የቆዳ ሴሎችን ለማስወገድ የተለያዩ scrub ኦችን ይጠቀማሉ። ግን በቤታችሁ ማዘጋጀት የምትችሉትን scrub ልንገራችሁ። ይሄ ምንድነው? የተፈጨ oats ን ከእርጎ ጋር በመደባለቅ ወይም የተፈጨ almond ን ከማር ጋር በመደባለቅ እንደ scrub መጠቀም ትችላላችሁ። ይህንንም በሳምንት አንዴ ማድረግ ትችላላችሁ። ይህም በምታደርጉበት ሰዓት ላይ የሞቱ የቆዳ ሴሎችን ማስወገድ ትችላላችሁ። ቆዳችሁ ያማረ የተዋበ እንዲሆን ያደርጋል ማለት ነው። ይህንን scrub ስትጠቀሙ መጠንቀቅ ያለባችሁ ነገር ምንድን ነው? ደረቅ የፊት ቆዳ ያላችሁ ሰዎች ይህን scrub መጠቀም መቻል የለባችሁም ማለት ነው። እንደሚታወቀው ሴቶች ላይ የሆርሞን ለውጥ ፊታቸው ላይ የሚመረተውን sebum የሚባለውን ወይም ይህንን ቅባታማ ነገር production ኑን ወይም ምርቱን ያዛባዋል። ሌላኛው ቆዳቸው ደግሞ sensitive እንዲሆን ያደርጋል ማለት ነው። ስለዚህ የሆርሞን ለውጥ በሚኖርበት ሰዓት ላይ የትኛውን ነው መጠቀም ያለብኝ፣ የሆርሞን ለውጥ በሚኖርበት ሰዓት ላይ የትኛውን ነው ማስወገድ የሚገባኝ የሚለውን ነገር በደንብ ማጤን መቻል አለባችሁ ማለት ነው። በተፈጥሯዊ መንገድ እንዴት ነው ፊትን መንከባከብ የሚቻለው የሚለውን ርዕስ ተመልክተናል። ጥሩ ትምህርትም እንዳገኛችሁ፣ ጥሩ እውቀትም እንዳገኛችሁ ተስፋ አረጋለሁ። ለዛሬ የነበረኝ ፕሮግራም ይህን ይመስላል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።